ሱራ ዛሬ እንመለከታለን። መካ የወረደችና 28 አንቀጾች ያሏት ነው። አጠቃላይ ከመነሻ እስከ መድረሻው ስለ ነቢዩላህ ኑህና ስለ ህዝቦቻቸው ማንነት ነው የምትገልጽልን ማለት ነው። شأنها شأن سائر السور المكية التي تعنى بأصول العقيدة። ይዘቷ ታሪክ ቢሆንም ዋናው መልእክቷ ግን እንደ ሌሎቹ ቢጤዎቿ የመካ ሱራዎች በአቂዳ ዙሪያ ነው የምትሽከረከረው። አቂዳ ታሪክ አኳያ ነቢዩላህ ኑህ እንግዲህ በጣም ታዋቂና ገናና ነብይ ነበሩና በእሳቸው ጊዜ ዳዕዋቸው ምን ይመስል ነበረ? ሰዎቻቸውስ ምን አደረጉ? መጨረሻ ፍጻሜያቸው ምን ሆነ? በሚለው ዙሪያ በአቂዳ የተፈጠረውን ቁርሾ እስከ ውጤቱ ታሳየናለች ማለት ነው። ወቱስቢቱ ቀዋዒድ ልኢማን፣ እግረ መንገዷን የኢማን መሰረትና አስኳል የሆኑ ነጥቦችን ታስቀምጣለች። تناولت السورة تفصيلا قصة شيخ الأنبياء نوح عليه السلام። ነቢዩላህ ኑሕ ሸይኹ الأنبياء ይሏቸው ነበር ነቢዩ عليه الصلاة والسلام፣ አንጋፋው ነቢይ በማለት ያወድሷቸው ነበረና የእሳቸውን ታሪክ ነው በሚገባ የምታሳየን ማለት ነው። من بدء دعوته حتى نهاية حادثة الطوفان፣ ዳዕዋቸውን ከጀምረው አንስተው ለብዙ ምዕት ዓመታት ብዙ ውጣ ውረድ ካሳለፉ በኋላ በመጨረሻ ህዝቦች በጣም ደረቆች ከመሆናቸው የተነሳ አላህ Subhanahu Wa Ta'ala በጡፋን በማዕበል ከምድር ገጽ ጠራርጎ እስከሚያጠፋቸው ድረስ የነበረውን ይዘትና ሂደት በአጭሩ ጠቅልል አድርጋ ታስቀምጥልናለች ማለት ነው። التي أغرق الله بها المكذبين من قومه። ምንም የዳዋ ዘመናቸው ረዥም ቢሆንም እንደ ድካማቸው እና እንደ ልፋታቸው ብዛት ብዙ ተከታይ አላፈሩም። ጥቂት ተከታዮቻቸው ጋር ሆነው እሳቸው በመርከብ ሲድኑ ምድርን አላህ Subhanahu Wa Ta'ala ተቆጥቶ በሰዎች ላይ ዳር እስከ ዳር አንድ ቋነስ አድርጎ እንዳጠፋቸው የሚገለጥበት ነው ማለት ነው። ወሊሃዳ ሱሚየት ሱረቱ ኑህ። እና ታሪኩ በአጠቃላይ የእሳቸውና የህዝቦቻቸውን ሁኔታ ትኩረት ሰጥቶ ስለተነተነ ሱረቱ ኑህ በመባል መታሰቢያ ሆናላቸዋለች ማለት ነው። ሱረቱ ኢብራሂም እንደተባለው ሱረቱ ኑህ ራሱን የቻለ የነቢዩን ስም እንዳይረሳ አድርጓል በዚህ ማለት ነው። من بدء دعوته حتى نهاية حادثة الطوفان። ابتدأت السورة الكريمة بإرسال الله تعالى لنوح عليه السلام። መጀመሪያ ነቢዩላህ ኑህ እንደተላኩ ምን አይነት መርህ አንግበው እንደተነሱ ተጀምርልናል። ቂሷውን ማለት ነው። ስለ ልደታቸው ስለ እድገታቸው አታነሳም። ምክንያቱም ዋናው ከተልእኮ በኋላ ነውና ታሪካቸው የመጣው ከተላኩበት አንስተው እስከ ህዝቦች ፍጻሜ ድረስ ቢተብሊግ ዳዕወቲ ወኢንዛሪ ቀውሚሂ ሚን አዛቢላህ፣ የአላህን ጥሪ እንዳደረሷቸውና ያንን ካልተቀበሉ አላህ እንደሚያጠፋቸው ደጋግሞ ቢመክሩና ቢነግሩ ሰሚ ጆሮ በማጣታቸው በመጨረሻ ምን እንደሆነ ትነግረናለች። እና አርሰልና ኑሐን ኢላ ቀውሚሂ ከሚለው በመነሳት ማለት ነው። ثم ذكرت السورة جهاد نوح። ነቢዩላህ ኑህ እንግዲህ ማንም ተወዳዳሪ በማያገኙበት በረጅም እድሜያቸው ምን ያህል ዳዕወተል ኢስላምን ለማስረጥ እንደደከሙና እንደለፉ በግልጽ ታሳየናለች። ወሰብረሁ ትዕግስታቸውን፣ ወተድሕየተሁ ፊ ሰቢል ተብሊግ ዳዕዋ፣ የጌታቸውን ተልእኮ ለመወጣት እና ህዝባቸውን ለማዳን ያልተቆጠበ ሰለቸ ደከመኝ ሳይሉ ሌት ተቀን ይሰሩ እንደነበረ። فقد دعا قومه ليلا ونهارا وسرا وجهارا فلم يزدهم ذلك إلا إمعانا في الضلال والعصيان። ነቢዩ በንቃትና በትጋት ዳዕዋቸውን በቀጠሉ ቁጥር ሰዎች ደግሞ በድርቅናና በደራ የበለጠ ተቃውሟቸው እያደገ ሄደ ማለት ነው። قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا እንዳሉ። ثم تابعت السورة تذكرهم بإنعام الله وإفضاله على لسان نوح عليه السلام። አላህ Subhanahu Wa Ta'ala በዛ ዘመን የነበሩትን ሰዎች አላህ ብዙ ጸጋ እንደቸራቸውና ረጃጅም እድሜም እንደሰጣቸው የዋለላቸውን ውለታ ቢያስገነዝቧቸውም አልተዋጠላቸውም። እና የጅዱ ፊ ጧዓቲላህ፣ ሀብትን፣ ጤንነትን፣ እድሜን ሰጥቷችሁ ለምን የጌታቸውን ጥሪ አትቀበሉምና አላህን አትፈሩም ሲሏቸው አንተ ከማን በልጠህ ነው ተኛ የተሻልክ ነብይ የሆንከው በማለት በምቀኝነት ያው ገረሩባቸው ማለት ነው። አለም ተረ ከይፈ ኸለቀ አላሁ ሰብአ ሰማዋት ጢባቃ ወጀዐለ አልቀመረ ፊህነ ኑራ። የአላህን ተፈጥሯዊ ተአምሮች ሰማያትና የምድር አፈጣጠር፣ የፀሐይ የጨረቃ የሌት የቀንን አገልግሎት ይህን ሁሉ የዘረጋውና ያደረገው አላህ ነው እያሉ ለማስተዋወቅ ቢሞክሩም ሰሚ ጆሮ አላገኙ። ወማ ኩል ሀዘ ተዝኪር ወነስሕ ወልኢርሻድ ይህን ተደጋጋሚ ምክርና ተግሳጽ ከለገሷቸው በኋላ ግን ፈቀድ ተማደ ቀውሙሁም ህዝቦች ግን አልተበገሩም፣ ፈርዶባቸዋልና በድርቅናቸው እየባሰባቸው ሄዱ። እንዲያውም እሳቸውን ለማጥፋት የተለያየ ሴራ ማጠንጠን ጀመሩ ማለት ነው። ወስተኸፉ ቢደዕወቲ ነቢይህም እና እሳቸውን እንደ እብድ ይቆጥሯቸው ነበረ፣ ሰድቧቸው ነበረ፣ በድንጋይ ይደበድቧቸው ነበር። ሐታ አህለከሁም ላሁ ቢጡፋን ቃለ ኑሕ ረቢ እነሁም ዐሰውኒ ወተበዑ መን ለም የዚድሁ ማሉሁ ወወለዱሁ ኢላ ኸሳራ በማለት እንዴት አድርገው እሳቸው መጨረሻ ተስፋ ሲቆርጡ ዱዓ እንዳረጉባቸውና አላህም ያን ጥሪ ተቀብሎ ማያዳግም እርምጃ እንደወሰደባቸው ለዓለም መቀጣጫ እንዳደረጋቸው ትገልጻለች ማለት ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إنا أرسلنا نوحا إلى قومه። አላህ Subhanahu Wa Ta'ala ነቢዩላህ ኑህ እንግዲህ ከአደም በኋላ በጣም ገናና ታሪክ ያላቸው ታላቅ ነብይ ናቸውና እንደላካቸው መጀመሪያ የምስክርነት ቃል ሰጠ ማለት ነው። በኢና አክዶ ኢና አርሰልና ኑሐን እኛ በእርግጥ ነቢዩላህ ኑህን ልከነዋል ይላል። ህዝቦች እንኳ ውሸታም ነህ፣ ሳሂር ነህ፣ ካህን ነህ እያሉ ቢያንከለክሉትም እኛ ግን መርጠን የላክነው ነብይ መሆናችንን እናረጋግጣለን ይላል አላህ Subhanahu Wa Ta'ala። እግር መንገዱን በአሽሙር መኮችን እየሸነቆጠ ነው ማለት ነው። ኑህንም እኛ የመረጥነውንና የላክነውን ነብይ ጠላቶቹ የተለያየ ስም እየለጠፉ እንደናንተ ይዘልፉትና ይነቅፉት ነበር። እኛ ግን ነቢዩላህ ኑህን ልከነዋል። በተመሳሳይ ለእናንተም ይኸው ታላቁ የመጨረሻው ነብይ ተልኮላችኋልና ያንን ጥሪ ያልተቀበሉ ሰዎች ምን እንደሆኑ ከዚህ ታሪክ ተማሩ በማለት የነቢዩላህ ኑህ ተልእኮንና ውጤቱን ሊያቀርቡላቸው ነው ማለት ነው። ኑህ ኢላ ቀውሚሂ ወደ ወገኖቻቸው በዘመኑ ለነበሩት ሰዎች የወትሮ ሰዎች እንግዲህ ነብያት በተለያዩ ብሔር ብሔረሰቦች ነው የሚላኩት። ብዙ ጊዜ ስፋት አይኖረውም የተልእኮ መድረካቸው ማለት ነው። የተለያዩ ቀውሞች ነውና የሚላኩት ኢላ ቀውሚሂ አለ እንጂ እንደ ነብዩ መሐመድ ዓለም አቀፍ አልነበረም። ግን መዘዙ ዓለም አቀፍ ሆነ። እዛ አካባቢ ያሉት ሰዎች ተልእኮውን ባለመቀበላቸውና ነብዩን በማንጓጠጣቸው አላህ ተቆጥቶ የመጣው የማዕበል መከራ በምድር ላይ ላሉ የሰው ልጆች ሁሉ ብቻ ሳይሆን ለእንስሳት ለነፍሳትም ሳይቀር አጠቃሎ መታደጋው ማለት ነው። እና ነቢዩላህ ኑህን ሲልክ ምን ብሎ እንደላካቸው የተልእኮውን ፍሬ ነገር አን አንዚር ቀውመክ፣ ኑህ ሆይ ሂድና ወደ ህዝቦችህን አስጠንቅቃቸው ብለን ላክነው። ሚን ቀብሊ አን የእቲየሁም አዛቡን አሊም፣ አሳማሚ ቅጣት ሳይመጣባቸው በፊት ሂደህ ወደ እኔ ተውሂድ ጥራቸው። ጥሪውን ተተቀበሉ እሰየው፣ ካልሆነ ግን ከባድና አንገብጋቢ የሆነ ቅጣት እንደተደገሰላቸው ንገራቸውና አስጠንቅቃቸው ብለን ልከነው ነበር ይላል። በዛ መሰረት እሺ ብለው ነቢዩላህ ኑህ ሄዱ ወደ ህዝቦቻቸው የጌታን መልእክት ለማድረስ። ሄዱና በህዝቦች ፊት ቆመው ቃለ ያ ቀውም ወገኖቼ ሆይ አሉ፣ ኢኒ ለኩም ነዲሩ ሙቢን፣ እኔ ለእናንተ ግልጽ የሆንኩኝ አስጠንቃቂ ነኝ። ከአላህ ሱብሓነሁ ወተዓላ ለእናንተ ነብይ አድርጎ ልኮኛልና የሚበጃችሁን ነገር ሁሉ እንዲነግራችሁና እንዲመክራችሁ በግልጽ ቋንቋ አስረዳቸው ብሎ ልኮኛልና ነብይ ሆኜ መምጣቴን አሳውቃችኋለሁኝ በማለት ራሳቸውን አስተዋወቁ ማለት ነው። እና ምንድነው የተላከው ሲባሉ አን ያቡዱላህ አን ወሒዱላህ። ማንኛውም ነብይ ሲመጣ ያው በላ ኢላሃ ኢለላህ ነው የሚጀምረው ማለት ነው። አን ያቡዱላህ አምልኳችሁን ለአላህ ብቻ አድርጉ፣ አፍሪዱላህ ቢልዒባዳ፣ ታመልኩ ጌታን ብቻ ለይታችሁ ለፈጣሪያችሁ ብቻ ነው አምልኮት መስጠት ያለባችሁ እንጂ ከሱ ጎን ምንም ነገር ማጋራት የለባችሁም። ተሽርኩቱና ወደ ተውሂድ ነው ቶሎ ብለው ጥሪያቸውን አቀረቡ ማለት ነው። ወተቁህ እና ይህን የምነግራችሁን ጥሪ የማትቀበሉ ከሆነ የአላህ ቁጣ ሊከተላችሁ ይችላልና አላህን ተጠንቀቁ፣ ፍሩ። ወአጢዑኒ ለእኔም ታዘዙኝ፣ ተባበሩኝ በማለት ጥሪያቸውን አቀረቡ ማለት ነው። ይህም በሚሏቸው ጊዜ ሰዎቹ በቀላል የሚበገሩ አልነበሩም፣ ፈርዶባቸዋልና በጣም የደረቁ ናቸው። አንተ ተማን ተሽለህ እነማ አንተ በሸር ይላል። አንተ እንደኛ በሁለት እግር የምትሄድ ሰው ነህ። ከዚህ ሁሉ ህዝብ መካከል አንተ በምን በልጠህ ነው አንተን የላከህና የመረጠህ በማለት አንጓጠጧቸው ማለት ነው። አይ ይሄ ምርጫው እንግዲህ የአላህ ነው። አላሁ አዕለሙ ሐይቱ የጀዐሉ ሪሳለተሁ እንዳለው እኔ ሹመኝ ብዬ ማመልከቻ ብቻ አይደለም የተሾምኩት። ጌታ ከህዝቦቹ መካከል የፈለገውን ይመርጣልና እናንተ ተማን በልጠህ ነው ብትሉም እሱ የመደበኝ እንጂ እኔ በገዛ እጄ ስልጣን ይዤ አልመጣሁም። ዋናው ጥሪውን መቀበላችሁና ለመቀበላችሁ እንጂ እኔ ጋራ ተካራ መግጠም አያስፈልጋችሁም አሉ። ይልቁንስ ያቀረብኩላችሁን ጥሪ ወደ አላህ Subhanahu Wa Ta'ala ጠቅለሉላችሁ ግቡ፣ አምልኮትን ለሱ ብቻ ስጡ፣ ለእኔ ደግሞ ታዛዦችና ተባባሪዎች ሁኑ። ይህን ካደረጋችሁ የግፊር ለኩም ሚን ዙኑቢኩም ወንጀሎቻችሁን አላህ ይምራችኋል። ከዛሬ ባለማወቅ በጃሂልያ በኩፍር በሽርክ ያሳለፋችሁትን ህይወት ሁሉ አሁን ተውሂዱን ተተቀበላችሁ አልኢስላሙ የጅቡ ማቅበለህ እንደተባለው ያለፈውን ሁሉ ይምራችኋል በማለት መከሯቸው ማለት ነው። እና ሚን ዙኑቢኩም የሚለው ለምን ሚን ነው ገባች? የግፊር ለኩም ዙኑበኩም አይሆንም ነበር ወይ የሚል ጥያቄ የሚያነሳ ነው። ሚን ተብዒድያ ናት እዚህ ላይ። እና አንዳንዶቹ ማዕናውን ለማጠንከር ነው ምን የገባቸው እንጂ የግፊር ለኩም ዙኑበኩም ወንጀሎቻችሁን ሰጋኢሩንም ከባኢሩንም ያለፈውን ሁሉ ይምራችኋል ማለት ነበር የተፈለገው። ግን ሚን ስትገባ ማዕናውን ታጎለብተዋለች ማለት ነው። ሌሎቹ የለም ተጨማሪ ተውኪድ ብቻ ሳይሆን ማዕና አላት። ሚን ዙኑቢኩም ማለት ከወንጀላችሁ ከፊሉን ይምራችኋል ማለት ነው። ከፊሉን ማለት ወንጀል ሲባል በሁለት ይከፈላል። አንደኛ ሁቁቅ አላህ የአላህ ሐቅ ነው። የአላህን ሐቅ ያጓደለ ሰው ወንጀለኛ ይሆናል ማለት ነው። ሁለተኛ ደግሞ ሁቁቅ ናስ የፍጡሮች ሐቅ አለ። ስለዚህ ተውሂድን ስትቀበሉ በአላህ በኩል የሚጠበቅባችሁን ግዴታ ተወጣችኋልና በዛ በተውሂዳችሁ በረከት አላህ ወንጀላችሁን ይምራችኋል። የበደላችሁ ሰው ካለ ግን የሰውን ሐቅ አላህ ጣልቃ ስለማይገባ በዛ ልትጠየቁ ትችላላችሁ ማለትን ያሳያል ይላል። እና ወዩአኺርኩም ኢላ አጀሊን ሙሰማ፣ እንደገና ደግሞ ተውሂድን የመቀበላችሁ በረከት እድሜያችሁን ያስረዝምላችኋል። ማንኛውም ሰው ከመፈጠሩ በፊት የተለያየ የእድሜ ቀጠሮ አለው። እኩሉ ይረዝማል፣ እኩሉ ያጥራል፣ እኩሉ መካከለኛ ይሆናል። ያው መደበኛ እድሜው ሲደርስ ነው ሰው የሚሞተው ማለት ነው። ይህን ጥሪ ከተቀበላችሁ አላህ Subhanahu Wa Ta'ala በዛ በመደበኛ እድሜያችሁ እየቆያችሁ ነው የምትሄዱት። እምቢ ካላችሁ ግን አዲማችሁ በአንድ ግንባር ፈጥራችሁ ያንተን ጥሪ አንቀበልም ካላችሁ አላህ ይቆጣና በጅምላ ይፈጃችኋል። እድሜያችሁም በ normal እንድትኖሩ ተፈለጋችሁ ጥሪውን መቀበል አለባችሁ። ወዲሁ እንግዲህ አላህ ጠቁሟቸዋል ማለት ነው። እነዚህ ሰዎች ይህን ጥሪ ካልተቀበሉ የጅምላ እልቂት እንደሚመጣባቸው ተነግሯቸው ነበር ማለት ነው። إن أجل الله إذا جاء لا يؤخر። አላህ ለእያንዳንዱ ሰው የሰጠው የእድሜ ክልል በሚመጣበት ጊዜ ማንም ሊያሸጋሽገው አይችልምና እድሜ በአላህ እጅ ነው። ግን አንዳንድ ጊዜ አላህ Subhanahu Wa Ta'ala ሽሩጥ ጋር ያያይዘዋል ቀደሩን ማለት ነው። ቀደሩን ማንም ሰው እንግዲህ መቼ እንደሚፈጥረው እንደሚያውቀው ሁሉ መቼ እንደሚገለውም ያውቃል አላህ። ግን እገሌ እንደዚህ ካደረገ እድሜው ይሄን ያህል ይሆንለታል፣ እንደዚህ ካላረገ ደግሞ በይሄን ያህል ይቀነስበታል የሚል ቀደር አልፏል ቀደም ብሎ ማለት ነው። በዛ መሰረት ምናልባት የኖህን ጥሪ ተተቀበሉ ያው የጅምላ እልቂት አይመጣባቸውም፣ ሁላቸውም በተመደበላቸው እድሜ ይደርሳሉ ብሏል። እምቢ ካላችሁ ግን በቁጣ እንደገና አላህ Subhanahu Wa Ta'ala ከፍተኛውን ጣራ ቀንሶ አጭሩ ትንሹንም ትልቁንም በአንድ ቀን ሊፈጀው ይችላል ማለትን ጠቆሟቸው ማለት ነው። ማንኛውም አላህ የወሰነውን ቀጠሮ የያዘውን ቀጠሮ ማንም ሊያሸጋሽግ አይችልም። ለው ኩንቱም ተዕለሙን የምታውቁ ከሆናችሁ ይሄን ማስጠንቀቂያ ሰምታችሁ የሚበጀውን መምረጥ አለባችሁ ብለው ጥሪ ያቀረቡ ማለት ነው። ያኔ የምታስፈራራውን ፈልጋሉ ሰዎቹ። እንትላለን ያው ሰው ይመጣል ይሄዳል ያለ ነው። አንድ ትውልድ ሲያልቅ ይሄዳል፣ ሌላው ደግሞ ይተካል። እና በየቀኑ እድሜ ያጥራል ይረዝማል እያልክ የምታስፈራራን በሞት ምን ለማለት ፈልገህ ነው በማለት አንጓጠጧቸው ማለት ነው። ያኔ እንደማይቀበሏቸው አቋማቸውን ሲያሳዩ ለጌታ አቤቱታ አቀረቡ ማለት ነው። እነዚህ ሰዎች አያያዛቸው አላማረኝም። ቃል ረቢ አሉ ነብዩላህ ኑህ፣ ቃል ኑህ አለይሂ ሰላም ረቢ ጌታዬ ሆይ፣ ያ ረቢ ነበር ያው ለተኽፊፍ ወድቆ ነው ሐርፈ ኒዳው። ጌታ ሆይ አሉ እኒ ዳአውቱ ቀውሚ ያው በሰጠኸኝ መመሪያ መሰረት እንዳዘዝከኝ ህዝቦችን ወደ አንተ ፍቃድ ወደ ተውሂድ ጠራኋቸው አሉ። ለይለ ወነሃራ ሌት ተቀን ያለማቋረጥ ያለመሰልቸት ያለረፍት ሌት ተቀን ተው ይሄ ነገር ተቀበሉ ይሻላችኋል፣ ተጥፋት ትድናላችሁ ብዬ ባልተቆጠበ ጥረት ሰዎችን ጠራኋቸው። እና ዳዕዋው እንግዲህ ምንም ያላቋረጠና ያላሰለሰ በትጋት ነበር የጠሯቸው ማለት ነው። ቀኑን ሁሉ በያሉበት እየሄዱ ይነግሯቸዋል፣ ይሰብኳቸዋል፣ ያባብሏቸዋል፣ ያስፈራሯቸዋል። ማታም ወደ ቤት ሲገቡም በየቤቱ እየሄዱ እንደዛው ይነግሯቸው ነበረ ማለት ነው። ፈለም የዚዱሁም ዱዓኢ የኔ ጥሪ መቀጠሉ አልጨመራቸውም ኢላ ፊራራ ከኔ መበርገግንና መሸሸን እንጂ እንዳውም ሰለቻቸው ጭራሹን ማለት ነው። ገና ሲመጡ ሲያው ይሄ መናጤ መጣ ይላሉ። የሆነ ነገር እንግዲህ ማህበራዊ ስብስብ ካለ ወይ መጠጥ ቤት ይሰባሰባሉ፣ ወይ ሰርግ ወይ ለቅሶ ቤት ሰብሰብ ታለ እዛ ይሄድላቸዋል። ሲመጡ በቃ ይጠቃቀሱባቸዋል። ይሄ መናጤ መጣ ሊረብሽ እንግዲህ ጆሮአችሁን ዝጉ አታዳምጡት ይሉ ነበረ ማለት ነው። قال رب إني دعوت قومي ليلا ونهارا ሌት ተቀን ጠራኋቸው ወደ ተውሂድ فلم يزدهم دعائي ወደ አንተ ፍቃድ መጥራቴና መጋበዜ አልጨመረላቸውም إلا فرارا ከኔ መሸሽና መበርገግን እንጂ እንደ መጥፎ ነገር ይሸሹኛል ስመጣባቸው አሉ። وإني كلما دعوتهم እነዚህን ሰዎች ወደ አንተ ፍቃድ በጠራኋቸው ቁጥር لتغفر لهم ምህረቱን ትሰጣቸው ዘንድ ያው ጥሪዬን ተቀብለው ወደ ተውሂድ ከገቡ እምራቸዋለሁ ብሎ ቃል ገብቶ ነበር አላህ። ባልከኝ መሰረት ተውሂድን ተቀበሉና አላህ ያለፈውን ሁሉ ወንጀላችሁን ይምራችኋል ብዬ በማግባባት ወደ አንተ በጠራኋቸው ቁጥር ጀዓሉ አሳቢዐሁም ፊ አዛኒሂም የድርቅናቸው ብዛት ጣቶቻቸውን በጆሮአቸው ላይ ይወትፉ ነበር። ልክ እሳቸው መጥተው ዳዕዋ ሲጀምሩ እንዲህ ጣታቸውን ዘግተው እንዳይሰሙ ያደርጋሉ ማለት ነው። ተሰላችተው እንዲሄዱ ሁሉም ጣቱን ጆሮ ላይ ደቅኖ ዝም ይሏቸዋል። በአይን ደግሞ እንቅስቃሴውን እንዳይገባቸው አይናቸውም ደግሞ እንዲያያይ ጆሮአቸውን ተዘጉ በኋላ ወስተግሸው ثيابهم ጨርቃቸውን ይከናነባሉ። እንደዛ በጋቢያቸው ድብና አድርገው ፊታቸውን አይኑን እንኳን ላለማየት ማለት ነው። ወአሰሩ ወስተክበሩ እስቲክባራ በዚህ በድርቅናቸው ላይ ግግም አሉ እስከ መጨረሻ ድረስ ላለማየትም ላለመስማትም ድምፁን ማለት ነው። ወስተክበሩ ተኩራሩ እስቲክባራን ከባድ የሆነ ወሰን የሌለውን መኩራራት እሱ ብሎ አስተማሪ እንዴት እሱ መጥቶ እኛን ይሰብከናል በማለት ገና አይኑን ላለማየትና ድምፁን ላለመስማት እንኳን ሰው አድርጎት የማያውቅ ነገር ማንኛውም ሰው ያው አንድ ሰው መልእክት አለኝ ብሎ መጥቶ ሲናገር ትሰማዋለህ። ከሰማኸው በኋላ ተጣመ ትቀበለዋለህ፣ ካልጣመ በልደግ ነው እንግዲህ አመሰግናለሁ ብሎ ይሸኛል። እነዚህ ግን ጆሮአቸውን በሁለት ጣታቸው ድብና አድርገው ይዘጋሉ። አይናቸውን ደግሞ ጋቢያቸውን በመከናነብ ፊታቸውን ይሸፍናሉ እሳቸው ሲመጡ ማለት ነው። እና እንደዚህም ከማድረጋቸው ግን እሳቸው ደግሞ በጣም ጠንካራ ናቸው። ትዕግስታቸው ረጅም ነበረ። ይሄን እያደረጓቸው ነገም ነገም ወዲያ ይቀጥላሉ ዝም ብለው አላህ አንድ ቀን ያሰማቸዋል በሚል ተስፋ ማለት ነው። ثم إني دعوتهم جهارا መጀመሪያ ለስለስ ባለ ቃል ነበር የምነግራቸው። ኋላ ግን ጆሮአቸውን ሲወጥፉ ደግሞ ድምጼን ጨመርኩና በጣም በሚያስተጋባ ቃል ጠራቸው ጀመር። ትንሽ ትንሽ እንኳን ቢሰሙኝ ብዬ አሉ።
እና ቢጮሁም ማንም የሚሰማ ሰው አልተገኘም ማለት ነው። ከዛ በኋላ ثم إني أعلنت لهم ከዛ በፊት እንግዲህ በማባበል በማግባባት ነበረ ብዙ ጊዜ የምለማመጣቸው። ኋላ ቅጩን መናገር ጀመርኩኝ። ይህን ጥሪ እኮ ካልተቀበላችሁ ፍጻሜያችሁ ነው የሚሆነው፣ ኧረ ተው እባካችሁ እያልኩ ውጤቱንና መዘዙንም ጭምር በግልጽ ነገርኳቸው አሉ። ወአስረርቱ ለሁም ኢስራራ አንዳንድ ጊዜም ደግሞ በሚስጥር ቀስ እያለኩ በተናጠል ማለት ቤታቸው ሄድና አንዳንድ ተሰሚነት ያላቸውን ሰዎች ጋሸገሌ አንተ እንኳ ደህና ሰው ነበር፣ አንተ ለምን ነው የማንግባባው እያሉ ቤቱ እየገቡ በሚስጥር ይነግራል፣ ነጣጥለው ለማሳመን ማለት ነው። ይህም ውጤት አላመጣም። ፈቁልቱ እስተግፊሩ ረበኩም ኧረ እባካችሁ እኔን እንደምን በማንነት ያተውኝ የአላህ መልእክተኛ ተወካይ ነኝ እና ይሄ የማደርሳችሁ የአላህ ጥሪ ነው። የጌታችሁን ጥሪ በመቀበል ምህረት ጠይቁት። ከዛሬም በማንጓጠጣችሁና ባለመቀበላችሁ እየተቀየማችሁ ነውና እባካችሁ ይህን ጥሪ ስሙና ወደ ጌታችሁ እስትግፋር አድርጉ። ኢነሁ ካነ ገፋራ አሁንም ቢሆን አልመሸም። ጥፋታችሁን አውቃችሁ ወደ እሱ ከተመለሳችሁና ምህረት ከለመናችሁት አላህ ምህረት ሰፊ ነውና ይቅር ይላችኋል። እባካችሁ ተመለሱ እያልኩኝ ያላደረጉት ጥረት የለም ይላሉ ማለት ነው። እና በዚህ ሁኔታ ላይ ያሉ ሰዎቹ ግን ግግም ሲሉ በዛው በአቋማቸው ላይ ዱዓ አደረጉ። እንግዲህ እነዚህ ሰዎች ጥጋበኞች ናቸው። እንደዛው ሆነው ሀብታሞች ናቸው። ሀገራቸው ለምለም ነው። ፈለገው አዝመራ፣ አትክልት ምናምን ጥጋብ ነበረ ማለት ነው። ያኔ ጥጋባቸው ቢበርድላቸው ብለው ትንሽ ድርቅ እንዲያመጣባቸው ጠይቀው ነበረ። ተከታታይ ክረምቶች ያለ ዝናብ ጠብ ሳይል ደረቀ። ያለው እህላቸው ሁሉ ተሟጠጠ። መራብ ጀመሩ፣ መቸገር ጀመሩ። እውነትም እንዳለው የሰውዬ አላህ ተቆጥቶ ነው መሰል ብለው እንዲመለሱ ለማድረግ እና አሁን ድርቁ በሚይዛቸው ጊዜ ይሄ እኮ ድርቅ የመጣው አላህ ስለተቆጣ ነው። አሁን ይሄ ተውባ ብታረጉና ወደ አላህ ብትመለሱ يرسل السماء ማለት يرسل الأمطار من السماء ወደ ሰማይ ዝናቡን ያወርድላችኋል። عليكم በእናንተ ላይ مدرارا ተከታታይ አድርጎ ዶፍ ዝናብ ይዘንባችኋል፣ ድርቁ ይወገዳል። እንደገና ጥሩ አዝመራ ታገኛላችሁ። ይህንን ራሳችሁ በገዛ ክፋታችሁ ነው ለድርቅ የተጋለጣችሁት ብዬ ባስጠነቅቃቸውና በገስጣቸውም አልተዋጠላቸውም ይላል። ወይምዲድኩም ቢአምዋል ወበኒን እና ይህን ጥሪ ከተቀበላችሁና ወደ ዳዋ ተገባችሁ አላህ ብዙ ገንዘብን ይሰጣችኋል፣ በኑሯችሁ ትበለጽጋላችሁ፣ ልጆቻችሁም ይበረክቱላችኋል። የአንድ ሰው ጥጋብ ምቹ በሚሆን ጊዜ ያው ሀብቱ እየሰፋ ይሄዳል ማለት ነው። እንደገና ልጆችም ደግሞ በተርላ ስለሚወለዱ ጤናማ ሆነው ቶሎ ቶሎ እያደጉ እርባታው ይፋጠናል። ይሄ ታደርጋላችሁ። እንግዲህ የአኺራው ነገር ባይዋጥላችሁ ለዚህ ለዱንያዊ ለምድራዊ ህይወታችሁ ራሱ ይጠቅማችኋል። ዳዕዋውን ብትከተሉ ብትቀበሉ አላህ ይታረቃችሁና ዝናብ ይወርዳል። ዝናብ ሲወርድ ደግሞ አዝመራ ያፈራል። አዝመራ ደግሞ ጥጋብ ይመጣል፣ ምቾት ቅንጦት ሲመጣ ደግሞ ጤንነቱም አብሮ ይመጣል። የሀብታችሁም የልጆቻችሁም እድገት ይፋጠናል በማለት ለዱንያቸውም እንደሚበጃቸው መከሯቸው ማለት ነው። ወየጅዐል ለኩም ጀናት እና በዚህ ዝናብ አማካይነት የተለያዩ አትክልቶች እንዲለሙላችሁ ያደርጋል። ወየጅዐል ለኩም አንሃራ ጅረት ወንዞቻችሁም እንዲፈልቁ ያደርጋል። ወንዞች ሁሉ ደርቀው የሚጠጣ ጠፍቶ ነበር እያሉ ቢያግባቡም ማንም ሰው ምንም ርህራሄ የሚያደርግ አልተገኘም ማለት ነው። ያዛቸው እንደው ማለኩም ላ ተርጁነ ሊላሂ ወቃራ አሏቸው። ምን ነካችሁ ወገኖች ለመሆኑ ለምንድነው ለአላህ ክብር ለማድረግ መስጠት የማትፈልጉት? አላህ እኮ ከሚከበረው ሁሉ ይበልጥ ሊከበር የሚገባው ጌታ ነው። ይህን ሁሉ መልእክት እያደረስኳችሁና እየመከርኳችሁ የአላህን ጉዳይ በንቄት የምታዩት ምን ነክቷችሁ ነው ብለው ጠየቋቸው ማለት ነው። እና ላ ቱብዱነ ሊላሂ ተዕዚመን ወእህቲራማ ማለት ነው። አላህ Subhanahu Wa Ta'ala ቢጣላ ሊጎዳ ቢወድ ሊጠቅም የሚችል ጌታ ነው። ስለሱ እየነገርኳችሁና እያግባባኋችሁ እንዲሁም ደግሞ እያስጠነቀቅኳችሁ እናንተ ምን ስለነካችሁ ምን ሆናችሁ ነው ለአላህ ክብር ልትሰጡ የማትፈልጉት ብለውም ጠየቋቸው ማለት ነው። ወቀድ ኸለቀኩም አጥዋራ እናንተን አላህ Subhanahu Wa Ta'ala በተለያየ ሂደትና እድገት የፈጠራችሁ መሆኑን እያወቃችሁ እንግዲህ እያንዳንዱ ሰው አቅል ካለው የራሱን አፈጣጠር ራሱ ቢያስተውል ስለ ጌታ ማንነት በቀላሉ ሊረዳ ይችላል ማለት ነው። ትናንትና አልነበረም፣ ከጊዜ በኋላ ይጸነሳል አንድ ሰው ማለት ነው። እና የተወሰኑ ወራቶች በእናቱ ሆድ እለት በእለት እያደገ ይቆይና መወለጃው ሲደርስ መጀመሪያ ያልነበረው ጽንስ ሆኖ ይቆያል። ያ ጽንስ ደግሞ እያደገ ሄዶ መወለጃው ሲደርስ ይወለዳል። ከአንድ እርከን ወደ አንድ እርከን እየተሸጋገረ ሕፃን እንቡጥ የነበረው ደግሞ እያደገ ይመጣል። ከዛ ተወሰነ ቆይታ በኋላ ወጣት ይሆናል። ከዛ ደግሞ ጎልማሳ ይሆናል። ከዛ ሽማግሌ ይሆናል። ከዛ ያረጃል፣ ይሞታል። ይህን ሁሉ እንግዲህ አላህ እንጂ ማን ነው የሚያደርገው? አንድ ሰው ለምሳሌ በገዛ ፍቃዱ ነው የሚያድገው ወይስ ደግሞ በገዛ ፍቃዱ ነው የሚያረጀው? በገዛ ፍቃዱ ነው የሚሞተው? ይህ ሁሉ ከአንድ እርከን ወደ አንድ እርከን እንድትሸጋገሩ የሚያደርጋቸው አላህ ነው። ይህን የሚያደርግ ጌታ ደግሞ ከተቆጣ ሊቀጣ ይችላል፣ ከተደሰተ ደግሞ ሊጠቅማችሁ ይችላልና ለምንድነው የአላህን ጉዳይ እንደቀላል የምታዩት ብለው መከሯቸው ማለት ነው። አለም ተረው ከይፈ ኸለቀ አላሁ ሰብዐ ሰማዋት እና እንግዲህ ነቢዩላህ ኑህ ኡስሉበ ዳዕዋቸው በጣም የተሳካና ያማረ ነበረ ማለት ነው። አለመታደል ሆነና ግን ይህን የመሰለ መሪና አስተማሪ ተገኝቶ ሊቀበሏቸው አልቻሉም። ባለመቀበላቸው ያው ወደ መጨረሻው ምን እንዲያጋጠማቸው ይቀጥላል ወደፊት ማለት ነው። እና ዋናው ነገር አላህ Subhanahu Wa Ta'ala ይህችን ሱራ በዚህ መልክ ጠቅለልና አጠር ባለ ረጃጅም ሱራ ላይ በደንብ ይገልጸዋል። እጅግን አጭር ከመሆኗ ጋር አንኳርና ፍሬ ቁም ነገሩን በደንብ ታስቀምጣለች እና በቀጥታ ተመነሻ እስከ መድረሻው የደዕዋውን ይዘትና ሂደት ውጤቱንም ጭምር ነው የምታስቀምጠው። ይህን ማድረጉ አንደኛ ለነብዩላህ ሙሐመድ አለይሂ ሰላቱ ወሰላም ማጽናኛ ነው። ነብዩ ሙሐመድ አለይሂ ሰላቱ ወሰላም መኮቻው ሲመጡ በቀላሉ አልተቀበሏቸውም፣ አልተባበሯቸውም። እና ሰው ናቸውና ለምንድነው የማይቀበሉ ብለው ይበሳጩ ነበር። አንዳንድ ጊዜም በጣም ያዝኑ ነበር። ያም በሚያረጉ ጊዜ እንደ አንተ አሁን ትናንትና ተነስተህ ትንሽ ሙከራ ስላደረክ አሁኑ መሰላቸት ጀመርክ እንዴ? የኑህን ትግል እስቲ ልንገርህ ምን ያህል ልክ እንዳስፈጁት ብሎ እሳቸው በጣም ስኬታማ ናቸው ነብዩላህ ሙሐመድ አለይሂ ሰላቱ ወሰላም። ያኛው 300 ዓመት ለ950 ዓመት ኑረው ያገኙት ውጤት እዚህ ግባ ይባላል። ነብዩ መሐመድ ግን በ23 ዓመት በሺህ የሚቆጠር ተከታይ አፍርተው ነው የሄዱት ማለት ነው። ስለዚህ ታሪክ ማንበብ ጥሩ ነው። አንተ ሁልጊዜ ያው ትንሿን ድካም እንደ ብዙ ቆጥረህ ይሄን ሁሉ ለፍቼ ምን ውጤት አገኘሁኝ ብለህ ተስፋ እንዳትቆርጥ፣ ካንተ በላይ ለፍተው ያንተን ያህል ውጤት ያላገኘ አሉ ለማለት ለነብዩ ሞራል መስጫ ነው አንደኛ ማለት ነው። ሁለተኛ ደግሞ ለህዝቦቻቸው ለቁረይሾች ደግሞ ማስጠንቀቂያ ነው። እነዛ ቀውሙ ኑህ ይሄን ሁሉ እንደ እየነገራቸውና እየመከራቸው ወንድማቸውን ባለመቀበል ባለመተባበራቸው ለዘላለም ኪሳራ ተጋለጡ። እናንተም እምቢ ካላችሁ ያ ነገር ነው የሚጠብቃችሁ ለማለት ነው ማለት ነው። እንደገና ኡስሉብ ዳዕዋ ሊዱዓት الዓለም ሰዎች ወደ ጌታ ሰውን ሲጠሩ በምን መልክ መጥራት እንዳለበት ስልቱን ያስተምረናል በሂደቱ ማለት ነው። ሰውን እንግዲህ ያው አለተርጊብ ወተርሂብ ነው ሁልጊዜ ኡስሉብ አልቁርአን ታሪክም ቢሆን አጠቃላይ መመሪያውን በቀጥታም ቢሆን ሰዎች ሁልጊዜ ማግባባት ያስፈልጋል። ግርር ባለመልኩ ነግሬሃለሁ ትቀበል ተቀበል ባትቀበል እያሉ በማመናጨቅ መልክ ሳይሆን በቀጥታ በጣም በጥሩ ቃላት ሰዎችን ትኩረትን በሚስብ መልኩ በትዕግስት ቢሰድቡህም ቢያንጓጥጡህም ምንም ቢሉህ ያንን መልእክትህን ለማድረስ የምትችለውን ሁሉ ጥረት ማድረግ ያለብህ መሆኑን ያሳያል ማለት ነው። ስለዚህ ኢና አርሰልና ኑሐን ኢላ ቀውሚ እኛ በእርግጥ ነብዩላህ ኑህን ወደ ህዝቦቹ ልከነዋል ይላል። እና ስንልከው እንደተለመደው ያው ተዛ በፊት እነ ነብዩላህ አደም እነ ሺስ እነ ኢድሪስ አልፈዋል። ግን በጣም ትልቅና ጉልህ ታሪክ ያላቸው ኑህ ናቸው፣ ካለፉት ሁሉ የበለጡ ማለት ነው። የኡሉል አዝም መጀመሪያ እሳቸው ናቸው። ነብዩላህ ኑህን በእርግጥ ወደ ህዝቦቹ ላክነው አለ። ሚን ቀብሉ ማለት ሚን ቀብሊ አን ኑርሲለ አሐደን ቀብለክ፣ አንተ በኋላ ያሉትን ነብዮች ከመላኬ በፊት አስቀድሜና አበክሬ ኑህን ነው የላኩት። ስለዚህ ነው ሸይኹል ሙርሰሊን የተባሉ የሙርሰሎች አንጋፋ ይባላሉ ማለት ነው።
እና ተዛ በፊት የነበሩት ሙርሰሎች አይደሉም ወይ የሚል ጥያቄ ያስነሳል። እና አደም እና ኑህ እና ኢድሪስ እና በሪሳላና በትግላቸው ለየት ያለ ተአምር ያሳዩ እሳቸው ናቸው ማለት ነው። ከዛ በፊት ያሉት ሙሽሪኮች ጋር አልተፋጠጡም፣ ካፊሮች ጋር አልተፋለጡም። ለምን? ነብዩላህ አደም የመጀመሪያው ሰው ናቸው። ልጆቻቸው የነብይ ልጆች ናቸው፣ ሙስሊሞች ነበሩ ማለት ነው። ካፊር አልነበረም። ባለቤታቸው ናት፣ ልጆቻቸው፣ ሌላ ሰው የለም። ስለዚህ እነዛ ሰዎች የዕለት ተዕለት ኢባዳን ስርዓቱን ማሳየት እንጂ እንዴት እንደሚሰግዱ እንዴት እንደሚጾሙ ካፊር ኑሮ ተካፊር ጋር ተፋጠው አንድ መስዋዕት አልከፈሉም ማለት ነው። ሺስም ያው የአደም ልጅ ናቸው። አባታቸው ባስቀመጡላቸው መደላድል ላይ ነው የቀጠሉት። ብዙ ተቃራኒ ኃይል የለባቸውም ነበር ማለት ነው። ከዛ ኢድሪስ ደግሞ ትንሽ ቆየት ብለው ነው የመጡት። እሳቸውም ቢሆን በእሳቸው ዘመን ሁለት አይነት ህዝብ የለም ማለት ነው። ካነ الناس أمة واحدة فبعث الله النبيين مبشرين ومنذرين እንዳለው የህዝብ መከፋፈል ካፊርና ሙእሚን የሚባል ነገር የመጣው ነብዩላህ ኑህ ሊመጡ በተቃረበበት ዘመን ነው። ለሁለት በተገመሰ ማህበረሰብ ላይ ነው የተላኩት ማለት ነው። እና ትግላቸውም በጣም መሪር ሆነ። ከዛ በፊት ያሉት ግን ቀላል ነበር፣ የሰው ብዛት የለም። እነዛውም ደግሞ ሽርክ ኩፍር የሚባል ነገር የለባቸውም ነበር። ብቻ እለት ተዕለት ኢባዳቸውን እንዴት ምን እንደሚያደርጉ መመሪያ መስጠት ብቻ ነበረ ማለት ነው። ነብዩላህ ግን እና አርሰልና ኑሃን ኢላ ቀውሚ ተመስመር ያፈነገጡ ተኢማን ወደ ሽርክ ተተውሂድ ወደ ኩፍር የተበታተኑ ህዝቦች ነበሩና እነዛን ተመስመር የወጡትን ሰዎች ወደ መስመር ወደ ፈር ለመመለስ ነው የተላኩት ማለት ነው። ጣዖት አምልኮት የተጀመረው በዛ ወቅት ነበረና እና አን አንዚር ቀውመከ ሚን ቀብሊ አን የእቲየሁም አዛቡን አሊም። እነዚህ ሰዎች ከነብዩላህ አደም ጀምሮ እስካሁን ድረስ የመጣውን የተውሂድ ሰንሰለት በጥሰው የሌለ የሽርክ ነገር ውስጥ ገብተዋልና እናንተ ሰዎች ተሳስታችኋል። አን ይዕቡዱላህ يا قوم إني لكم نذير مبين፣ እኔ ለእናንተ ግልጽ የሆንኩኝ አስጠንቃቂ ነኝ በላቸው። ያው የሚበጃችሁን ነገር እመክራችኋለሁ፣ የሚጎዳችሁን አስጠነቅቃችኋለሁ እንጂ እናንተን ዝም ብዬ ለማድረቅ ለማመናጨቅ አይደለም የመጣሁት፣ የሚጠቅም አስተምሮ ይዤላችሁ መጣሁ ብለህ ንገራቸው ብለን ላክ ነው ይላል። በዛም መሰረት ነብዩላህ ኑህ መጣና يا قوم إني لكم نذير مبين፣ እኔ ለእናንተ ግልጽ የሆነ በሚገባችሁ ቋንቋ ጠቃሚና ጎጁን ጥላትና ወዳጁን እንድትለዩ የመጣሁ መሪና አስተማሪ ነኝ በማለት ራሳቸውን አስተዋወቁ። በኋላ ምንድነው የምትፈልገው ሲሏቸው أن اعبدوا الله أوصيكم أن تعبدوا الله وحده لا شريك له፣ ከአላህ በስተቀር ማንንም ምንንም አትገዙ። እንግዲህ ወደፊት ሱራው ማገባደጃ ላይ ይመጣል። አምስት ትልልቅ ጣዖቶች መስርተው ነበረና እነዛን ጣዖቶች ተውና አላህን ብቻ ተገዙ የሚል ጥሪ ያቀረቡ ማለት ነው። አን ያዕቡዱላህ ወሒዱላህ ቢልዒባዳ፣ አምልኮታቸውን ለአላህ ብቻ አድርጉት እንጂ ከአላህ ጎን ሌላ የምታመልኩት ሊኖር አይገባም። ይሄ ነው ቁም ነገሩ ብለው ነገሯቸው ማለት ነው። ይህንን ንገራቸው፣ አስጠንቅቃቸው ብሎኛል ጌታ። ወተቁ፣ ይህንን ካላረጋችሁ ግን የሚመጣው መዘዝ ከባድ ነውና አላህን ብትፈሩ ብትጠነቀቁ ይሻላል። ወአጢዑን፣ እኔንም ደግሞ የምላችሁን ብትሰሙና ብትታዘዙኝ ይበጃችኋል በማለት ነገሯቸው ማለት ነው። ይህንን ካደረጋችሁ ጥሪዬን ተቀብላችሁ ወደ አላህ ተውሂድ ከተመለሳችሁ ያኔ ደግሞ አላህ የግፊር ለኩም ሚን ዙኑቢኩም ወንጀሎቻችሁን አላህ ይምርላችኋል በማለት አግባቧቸው ማለት ነው። በሽርክ የኖረ ሰው የሽርክ ወንጀል አይማርም ተብሏል። አላህ ላ የግፊሩ አን ዩሽረከ ቢሂ። ስለዚህ አሁን ስለሙና ወደ ተውሂድ ኑ ቶሎ ሲባሉ እስከዛሬ ያጠፋነውን ነገር የማይምረን ከሆነ በሽርካችን የምንጠየቅና የምንቀጣ ከሆነ ያው መቀጣታችን አይቀርም እንዳይሉ ግድ የለም እስከዛሬም አላወቃችሁም፣ ዑዝር አላችሁ፣ ባለማወቃችሁ ነውና ሽርክ የሰራችሁት። አሁን ተውባ አድርጋችሁ ወደ መስመሩ ከመጣችሁ አላህ ወንጀላችሁን ይምራችኋል በማለት ነገርኳቸው ይላል። ወዩአኺርኩም ኢላ አጀሊን ሙሰማ፣ እንደገና ደግሞ በእያንዳንዳችሁ የመደበውንና የወሰነውን እድሜያችሁን እንድታጠቃልሉ ያዘገያችኋል። እንግዲህ እስካላጠፋችሁ ድረስ ለአላህ ታዛዦች ቅኖች እስከሆናችሁ ድረስ ያ ወትሮውንም ያስቀመጠውን እድሜያችሁን በ normal አርጅታችሁ እስከምትሞቱ ድረስ ያቆያችኋል። አለበለዚያ ግን አላህ ጋር ተተፋጠጣችሁ በቁጣ እንደገና አንድ መዓት አውርዶ ጠራርጎ በአንድ ጊዜ ሊያጠፋችሁ ይችላል በማለት ነገርኳቸው ይላል ማለት ነው። እና አጀለላህ ኢዛ ጃአ የአላህ ዕለተ ቀጠሮ ዛሬም ሆነ ነገ ማለት ነው። እሱ የወሰነው የእድሜ ክልል ከደረሰ ላ ዩአኸር በማንም ኃይል የእድሜ ቀጠሮ አይሸጋሸግም። ያው እድሜ በአላህ እጅ መሆኑን ታውቃላችሁ። አባት እያለ ልጅ ይሞታል። አባት እያለ አያት እያለ የልጅ ልጅ ይሞታል። ይሄ የእሱ ቀጠሮ ነው። ስለዚህ ይሄን ቀጠሮ ሊያሸጋሽግ የሚችለው እሱ ነው። እምቢ ካላችሁ ግን አንዴ በጅምላ ሊያጠፋችሁ ይችላል በማለት ነገሯቸው ማለት ነው። ለው ኩንቱም ተዕለሙን ቀደር በአላህ እጅ መሆኑን የምታውቁ ከሆናችሁ ይሄ ነውና ይሄን ዳዕዋ መቀበላችሁ ለዲናችሁም ለዱንያችሁም ይበጃችኋል። አኺራ ጀሃነም እንዳትገቡ ብቻ ሳይሆን እዚህም እድሜያችሁ ባጭር እንዳይቀጭ ይረዳችኋል በማለት ነገሯቸው ማለት ነው። ይሄን ሁሉ ብለዋቸው ግን ሰሚ ጆሮ አልተገኘምና ያመጣውን አምጣ ማለት ጀመሩ። ቃለ ረቢ ኢኒ ዳዓውቱ ቀውሚ ለይለን ወነሃራ፣ ጌታዬ ሆይ ይኸው እንደምታውቀው እነዚህን ህዝቦችን ሌት ተቀን ያለማሰለስ ያለረፍት ጠራኋቸው ወደ አንተ ፍቃድ ወደ ተውሂድ እንዲመጡ። እነሱ ግን አካታዩን ሳያቸው የሚቀበሉ አልመሰለኝም፣ ምን ይሻላል ብለው ሪፖርት አደረጉ ማለት ነው። ሌት ተቀን፣ ሌት ተቀን ማለት ያለ እረፍት ማለት ነው። ሱብሃንአላህ በጣም ጠንካራ መሪ ነበሩ እሳቸው። እና ቀኑ ሁሉ በያሉበት በተገኘው ሁሉ እየተዘዋወሩ በየሰፈሩ ይሰብኩ ነበረ ማለት ነው። ሌትም ደግሞ መተኛ ሳያምራቸው እንደዛው ሰው ተኝቶ እስከሚጠፋ ድረስ በሚችሉት አቅም ሁሉ እየተከታተሉ ዳዕዋውን ይቀጥሉ ነበር። ታሁን ታሁን ምናልባት ሰሚ ጆሮ አገኛለሁ በሚል ተስፋ ማለት ነው። ፈለም የዚድሁም ዱዓኢ ኢላ ፊራራ ዳዕወቲ ኢለይክ ማለት ነው። ወደ አንተ ማረግላቸው ጥሪና ግብዣ እንዳውም የበለጠ እኔ መሸሽና ጥላቻ መጨመር እንጂ ምንም መራራት አልታየባቸውም ብለው ውጤት እንደሌላቸው ተናገሩ ለጌታቸው ስሞታቸውን ማለት ነው። አው ቅድም እንደተባለው ገና ሲመጡ በሩቅ ሲያዩዋቸው ተቃቀሱ ነበር። ይሄ መናጢ መጣ ሊጨቀጭቀን ነው፣ በቃ እንዳሰሙት ተጠንቀቁ እያሉ መሪዎች መመሪያ ይሰጣሉ ማለት ነው። ልክ ሲመጡ ሁሉም ሰው ጣቱን ጆሮ ላይ ደቅኖ ያለመስማት እንትን ይላል ማለት ነው። ያኔ ደግሞ በመጮህ ብዛት ምናልባት ትንሽ ይሰማሉ እያሉ አላ አቅማቸው ሁሉ ይጮሃሉ ለማሰማት ማለት ነው። ኢላ ፊራራ ወኢኒ ኩለማ ዳዓውቱሁም ኢለይክ ወደ አንተ ወደ ተውሂድ በጠራኋቸው ቁጥር ሊተግፊረ ለሁም ትምራቸው ዘንዳ ያው ጥሪውን ተተቀበሉ እምራቸዋለሁ ብለኸኛልና ህዝቦች እንዲማሩና የአላህን ጸጋ እንዲያገኙ ብዬ ባለ በሌላ አቅሜ ጩኼ በጠራኋቸው ቁጥር ጃአሉ አሳቢዐሁም እነጭራሹ ይባስ ብለው ጣቶቻቸውን አይ አናሚለሁም ማለት ነው። የጣቶቻቸውን ጫፍ የአዛኒህም ፊ ሲማኺ አዛኒህም በጆሮአቸው ቀዳዳ ውስጥ ይወትፉ ነበረ። ወስተግሸው ቲያበሁም እንደገና በአይናቸው እንቅስቃሴ ላለማየትም ጋቢያቸውን ይከናነቡ ነበረ እኔን ላለማየት ማለት ነው። ወአስወሩ በዚህ ላይ ግግም ብለው ይቀጥላሉ። በተገኘው አጋጣሚ ሁሉ በሄድኩ ቁጥር እስቲ እንደው አንዴ እንኳን ልስማው የሚል የለም ማለት ነው። ወስተክበሩ ይኩራሩ ነበረ። እኔን እንደ ኋላ ቀር እንደ ጅል ወይም እንደ እብድ አይተው ደግሞ የእሱን እንቶ ፈንቶ እንሰማለን እንዴ ዞር በል እባክህ ይሉ። ወስተክበሩ እስቲክባራ መጠን ያለፈን ኩራት ይኩራራሉ። እነሱ እንደሰለጠኑና እንደተሻሉ እኔን ደግሞ እንደ ውዳቂና እንደ ተጨቃጫቂ አድርገው ሊያውኝ ሊሰሙኝ እንኳን አይፈልጉም፣ ተጸይፈውኛል ብለው ምርር አድርገው ያጋጠማቸውን ተቃውሞ ለጌታቸው ተናገሩ ማለት ነው። ስለዚህ እስቲ ኡስሉብን ዘይቤን ልቀይር አልኩኝና መጀመሪያ እንግዲህ በጅምላ ነበረ የተሰበሰቡበት ቦታ ሄደው የሚነግሯቸው። ኋላ ደግሞ እስቲ በተናጠል ልሞክር አልኩኝና ዳውቱ ጮኬ መጣራት ጀመርኩኝ። በጮህም በጮኩ ቁጥር የበለጠ ጣታቸውን እየሸከሸኩ እንዳይሰሙ ሆኑ ማለት ነው። ثم إني أعلنت لهم ከዛ ዳርዳሩን ማለቱን ማግባባቱን ተውኩኝና እቅጩን መናገር ጀመርኩኝ አሉ። ይህን ጥሪ እኮ ካልተቀበላችሁ በራሳችሁ ላይ አደጋ እየጋበዛችሁ ነው፣ መዘዙ ከባድ ነው፣ ባካችሁ ትጠፋላችሁ በማለት በግልጽ ነገርኳቸው ማለት ነው። ወአስረርቱ ለሁም ኢስራራ እንደገና ደግሞ መለስ ብዬ በምስጢር መልክ ደግሞ በመሾካሾክ ነው። እንግዲህ በአደባባይ ሲሆኑ ጮኸው ይናገራሉ በጅምላ ማለት ነው። እንደገና በተበታተኑ ጊዜ ደግሞ በየቤታቸው እየሄዱ በመግባባት መልክ እንደ ጓደኛ ይገቡና እየገሌለ ወይ አዎ ለዛ አንተ እኮ ጥሩ ሰው ነበር፣ አንተ እንኳን ትሻላለህ፣ እንደው ሌሎችም ተከትለህ ለምን አንተ ትጠፋለህ? ኧረ እባክህ ተው አንተ እንኳን እንደው ራስህን አድን እያሉ ይሰብኩታል ማለት ነው። በዚህ ሁሉ ቢደረግ ምንም የተለያየ ስልት ቢቀያየርም ውጤቱ አልተለወጠም ማለት ነው። ፈቁልቱ እስተግፊሩ ረበኩም። ከዛ በኋላ እንግዲህ ጌታ ይህን የመሰለ መልእክት ልኮላችሁ ባለመቀበልና እኔን ባለመተባበራችሁ ተቆጥቶባችኋል። አሁንም አልመሸም፣ ጌታችን እባክህ ይቅር በለን ተሳስተናል ብላችሁ ለምን አትመለሱም? በማለት እንደገና ደግሞ ማባበል ጀመሩ ማለት ነው። እነሆ ካነ ገፋራ፣ አሁንም ቢሆን ከተመለሳችሁ ጌታችሁ ምህረቱ ሰፊ ነውና ሊምራችሁ ይችላል። ምናልባት እስከ ዛሬ እምቢ ብለን በመቆየታችን ቂም ይዞብን አይቀበለንም ብላችሁ ከሆነ ግድ የለም፣ አሁንም ተተመለሳችሁ ይቀበላችኋል እያልኩኝ ደግሜ ደጋግሜ አባበልኳቸው፣ አግባባኋቸው። ከዛም ድርቅ ስለያዛቸው ደግሞ ከዕለት ጥቅማቸው ጋር አለማያያዝ ዩርሲል ሰማአ አለይኩም ሚድራራ፣ ሰማይን በእናንተ ላይ የሚዠቀዠቅ ውሃ እንዲያወርድ ያደርግላችኋል። ያው መልእክቱን ባለመቀበላችሁ ተቀይሞ ነው ድርቅ ያመጣባችሁና አሁን ተውባ ብታረጉና ተውሂድ ብትቀበሉ ያ የተለመደው የጥጋብና የብልጽግና ዘመን ይመጣላችኋል፣ ዝናቡ ይወርድላችኋል። ወይምዲድኩም ቢአምዋሊን ወበኒን፣ በዛ በዝናቡ በረከት ልጆቻችሁን እንዲበዙላችሁ ያደርጋል። ሰው በድርቅ ጊዜ ሲርበው እንትን ሲለው እርባታው ራሱ ይቀጭጫል። ህዝቦች ቢወለዱ ልጆች ጤናማ አይሆኑም፣ ችግር ተውሳካም ነው የሚሆኑት ማለት ነው። ግን ምቾት ከመጣ ልጆች ባጭር እድሜ ወዲያውኑ ተከታትለው ይወለዳሉ፣ በጤንነት ያድጋሉ። ወበኒን ልጆቻችሁንም ገንዘባችሁንም ያፋፋላችኋል። ወየጅዐል ለኩም ጀናት የተለያዩ አትክልቶችንም እንዲለሙ ያደርግላችኋል። ወየጅዐል ለኩም አንሃራ አካባቢ ያሉትን ወንዞች ደግሞ ጅረት ውሃ እንዲፈስባቸው ያደርጋል። የደረቁት ሁሉ ወንዞች ይፈነዳሉ ማለት ነው እያልኩኝ አባበለኳቸው። ይህም ሁሉ ቢደረግ ምንም አልተበገሩ። ማ ለኩም ላ ተርጁነ ሊላሂ ወቃራ፣ ለመሆኑ እናንተ ሰው የምነካችሁ ምን ሆናችሁ ለአላህ ትንሽም አክብሮት ልትሰጡ የማትፈልጉ? አላህ እኮ ሱብሓነሁ ወተዓላ ከተቆጣ ከምድርገጥ አንዴ ጠራርጎ ሊያጠፋቸው የሚችል ኃይል አለ። እንደገና ከተደሰተ ደግሞ ብዙ አስደሳችና ጠቃሚ ነገር ሊሰጥ የሚችል ጌታ ሆኖ እያለ ስለሱ ምንነትና ማንነት ስነግራችሁ ትንሽ እንኳን የማይሰማችሁ ለአላህ አክብሮት ልትሰጡ የማትፈልጉት ለምንድን ነው ብዬም ጠየቅኳቸው ይላል። ወቀድ ኸለቀኩም አጥዋራ፣ አላህ ሱብሓነሁ ወተዓላ እናንተን በተለያየ የእድገት ደረጃ እንደፈጠራችሁ ታውቃላችሁ። ልጅ ዛሬ ተረግዞ ዛሬ ሆኖ አይወለድም። እሱ በጌታ በመደበለት ሰዓት ነው የሚወለደው ማለት ነው። ያልነበረው ይጸነሳል። 2 ወር 3 ወር እያለ በእናቱ ሆድ እያደገ እያደገ ይሄዳል። መወለጃው ጊዜ ሲደርስ ደግሞ በሕክማው እንዲወጣ ያደርገዋል ማለት ነው። ከዛም ደግሞ በህፃንነቱ ወዲያውኑ ቁጭ አይልም፣ ወዲያውኑ አይድህም፣ አይቆምም። ጊዜውን ጠብቆ እለት በእለት እያደገ እየጎለበተ ይመጣል ማለት ነው። በዛ መልክ አሳድጎ ደግሞ በደንብ ታጎለበታችሁ በኋላ ራሳችሁን ችላችሁ እንደገና ደግሞ ሌላ ትውልድ ለመተካት ያስችላችኋል። ከዛም እድሜያችሁ ሲደርስ ደግሞ በየቅደም ተከተሉ ይወስዳችኋል። ይሄ ሁሉ እኮ እሱን ባታዩት የስራ ውጤቱን በላያችሁ ላይ እያያችሁ ነው። ጌታ ባይኖር ኑሮ ይሄ ሁሉ ለውጥ ይመጣ ነበር እንደ በህይወቱ ያልነበረው ሰው ዛሬ ይወለዳል፣ የተወለደው ነገ ይሞታል። ድሃ የነበረው ይከብራል፣ ሀብታም የነበረው ይከስራል፣ ሹም የነበረው ይሻራል፣ ደካማ የነበረው ይጠነክራል፣ ይሾማል። ይሄ ሁሉ ለውጥ በዓለም ላይ የሚታየው እኮ ነገር ወሳኙ አላህ መሆኑን ነው የሚያሳየው። አላህ ባይኖር ኑሮ የሁሉ ነገር ሰዎች የማይፈልጉት ነገር ሁሉ ነው የሚፈጸምባቸው አይደል እንዴ? ስለዚህ ይህንን እያደረገ እያያችሁ ስለ አላህ ሲነገራችሁ ለምንድን ነው የማይዋጥላችሁ በማለት መከሯቸው ማለት ነው። አለም ተረው ከይፈ ኸለቀ አላህ ሰብዐ ሰማዋት። እና በዚህ መልክ እንግዲህ ነብዩላህ ኑህ ሰዎችን በተለያዩ ስልቶችና ዘይቤዎች ወደ ተውሂድ ለመጥራት ያልተቆጠበ ጥረት አደረጉ። ፈለቢተ ፊህም አልፈ ሰነቲን ኢላ 50 ዓማ ይላል። በዚህ መልክ ለ1000 ዓመት ብቻ የጎደለው ዘመን አሳለፉ በዳዕዋ ብቻ ማለት ነው። ዳዕዋ ሀ ብለው ተጀመሩ። ህዝቦች በማዕበል እስከሚጠፉ ድረስ ምን ያህል እድሜ ያስቆጠሩ? 950 ዓመታት። ሱረቱል አንከቡት ላይ ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓመት። እንዴት አንድ ሰው ሳያርፍ ሌት ተቀን 950 ዓመት ደርቆ ለፍቶ ውጤት ምን ያህል ትዕግስት ነበራቸው? إنه كان عبدا شكورا አላህ። በጣም ታጋሽ ሰው ነበሩ። የታጋሾች ሁሉ ጣራ ማለት ነው። የዛ ጊዜ የሰው ልጆች እድሜ በአጠቃላይ ረጅም ነው፣ እንዳሁኑ አይደለም። አሁን 100 እንኳን የሚሞላ ሰው አይገኝም በቀላሉ። أعمار أمتي ما بين 60 إلى 70 እንዳሉት ነብዩ፣ የኛ ኡማ አብዛኛው የሚጠቃለለው ከ60 እስከ 70 ነው አንድ ትውልድ ማለት ነው። ከዛ በኋላ ተፈናጥሮ የሚሄደው እዚህ ግባ የሚባል አይደለም። ይህም ረጅም እድሜ የሚባለው 70 80 የሚደርሰው ነው ማለት ነው። የዛ ጊዜ ግን የሰው ልጅ እድሜ በአጠቃላይ መካከለኛ እድሜ የሚባለው እንደዛሬው 60 የሚቆጠረው 300 ነበር። 300 አማካይ እድሜ ነበር። ከዛ በላይ አልፈው የሚሄዱ ሺህ የሚደፍሩ የሚያልፉ ነበሩ ማለት ነው። ነቢዩላህ ኑህም እድሜያቸው ከሺህ አልፏል። ግን በዳዕዋ ብቻ ያሳለፉት ነው 950 ዓመት የተባለው ማለት ነው። የሶስት ትውልድ ገዳ አሳለፉ ማለት ነው። ሶስት ትውልድ በ300 በ300 ዓመት ሲከፈል አንድ ትውልድ 900 ይሆናል። ሶስት ጊዜ አይደለም። ሶስቱን ትውልድ አልፈው አራተኛው ትውልድ 50 ዓመት ጨመሩ ማለት ነው። ያ ሁሉ ሲሆን እንግዲህ የመጀመሪያው የራሳቸው የተወለዱበት ትውልድ ያለፈ ማለት ነው። እንዲሁ እየተጨቃጨቁ ያ 300 ሲያልቅ አብዛኛው አለፈ። እነዛ ሲያልፉ ለልጆቻቸው ኩፍሩን ወስያ አስተላልፈው ነው። ይሄ ኑህ የሚባል ነብይ ነኝ እያለ የሚጨቀጭቅ መናጢ እርጉም አደራ ልጅ እኛ ተቋቁመነዋል እስከ ዛሬ ታባቱ ምንም ነገር አልሰማነው። አሁን እናንተ ሀገር ሲጠፋ ሰው ሲጣጣ ይመላመላል ጎባጣ ብላችሁ የሀገር ሽማግሌ ነው ብላችሁ እንዳሰሙ አደራ አጥንቴ ሾኩሎ ይውጋ እያለ ልጁን ያስጠነቅቅ ነበረ ማለት ነው። አላህ ፈርዶባቸው። ስለዚህ አንተም ያም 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 ልጆቹን ወስያ ያደርጋል። ይሄ መናጢ ሰው እየመጣ ጆሮአቸውን እየወተፉ ፊታቸውን እየተከናነቡ ለልጆቻቸው ኩፍር እያወረሱ ይሄዳሉ ማለት ነው። እንግዲህ ሰው የበላውን ያከብራል በተፈጥሮ። ዝም ብለው ቢሞቱ ምናልባት የሚቀጥለው ትውልድ ይሄ ሰውዬ ተስፋ ነበራቸው ማለት ነው። በር ዘግተውባቸው ነው። ያ ደግሞ አድጎ 300 ዓመት እስከሚያልፍ ድረስ እሱ ጋር ሲጨቃጨቅ ሁለተኛው ትውልድ ጋር ደግሞ እሱም ሲሞት ደግሞ አባቴ አደራ ብሎኛል አንተም አደራህን ይላል። እየተቀባበሉ ማለት ነው። ስለዚህ ነው لا تذر على الأرض من الكافرين ديارا ያሉ መጨረሻ ላይ። እነዚህ ሰዎች ምንም ኸይር የላቸው፣ ጠርገን እዳው ከነሱ ምንም የምንፈልገው ነገር የለም ሞክሬያቸዋለሁ በማለት በዚህ መልክ እንግዲህ አላህ ፈረደባቸውና የመጨረሻው ትውልድ ያው በ950 ዓመታት ላይ ሲደርሱ አጠቃላይ ተስፋቸውን ቆረጡና አቤቱታ አቀረቡ ለጌታ። እኔ እንግዲህ ጨርሻለሁ፣ ታሁን በኋላ የምታረገውን አድርግ አሉ። የሚያረገውን አደረገ ማለት ነው። ይህንን እንግዲህ አላህ Subhanahu Wa Ta'ala ለእኛ ኡማ ደግሞ መማሪያ እንዲሆን ብሎ ታሪኩን አቀረበልን ማለት ነው። አላህ አለም ወሰለላሁ ዐለይሂ ወሰለም።